ሰላም፣ እንዴት ናችሁ? ዝማሬ ነኝ። ትላንት በተለያዩ ማህበራዊ ሚዲያዎች እየተነገረ የነበረ አንድ ዜና ነበር። ያም የዴክሳሜታሶን የተባለው መድኃኒት በኮቪድ-19 የተጠቁ አንዳንድ ህሙማን ላይ ጥሩ የሆነ ውጤት አሳይቷል የሚል ዜና ነበር። ይህንን ጥናት እንግዲህ ከኦክስፎርድ ዩኒቨርሲቲ የተውጣጡ የተለያዩ ሳይንቲስቶች ያጠኑት ሲሆን ጥናቱ ከወጣ በኋላ ደግሞ የዩኬ መንግስት አጽድቆታል። በዚህ ዙሪያ ደግሞ ሶስት ሆነው ሁለቱ ፕሮፌሰሮች እና የዩኬው prime minister አንድ ላይ በመሆን መግለጫ ሰጥተው ነበረ። ጥናቱ ምን ነበር ብለን ስንጠይቅ ይህ clinical trial ወይም ሙከራ ምንድን ነው? የተለያዩ መድኃኒቶችን ለኮቪድ ሕክምና ይሰራሉ ወይስ አይሰሩም የሚለውን ለማየት ለተለያዩ ታካሚዎች በመስጠት ያለውን ውጤት በማየት የተሰራ ጥናት ነው። በዚህ ጥናት ውስጥ እንግዲህ በዩኬ የሚገኙ ከ175 በላይ ሆስፒታሎችን አሳትፈዋል። 11.5 ሺህ የሚሆኑ ታካሚዎችን ደግሞ በ3 ወር ውስጥ ማሳተፍ ችለዋል። ይህንንም the biggest clinical trial in the world ብለው ነው የገለጹት። በዚህ ጥናት ውስጥ ስድስት የተለያዩ መድኃኒቶች ለሙከራ እንደቀረቡ ተናግረው የመጀመሪያው መድኃኒት hydroxychloroquine ማለት ነው ምንም ቦታ እንደሌለው ከሳምንት በፊት ማስታወቃቸውን አስታውሰዋል። በዚህ ሳምንት ደግሞ ስለ dexamethasone መልካም ዜና ይዘው እንደወጡ ነው የገለጹት። Dexamethasone እንግዲህ ስቴሮይድ ከሚባል የመድኃኒት ክፍል ይመደባል። አዲስ መድኃኒት አይደለም። ከዚህ በፊት ረጅም ዓመት የቆየ የነበረ መድኃኒት ነው። በርካሽ ዋጋም የሚገኝ መድኃኒት ነው። እየተደረገ የነበረው ምርመራ ሰኞ ዕለት June 8 የተዘጋ ሲሆን በዚህ ጥናታቸው ውስጥ 2000 ለሚሆኑ ታማሚዎች dexamethasone ን በመስጠት 4000 ለሚሆኑት ደግሞ standard care እንዲደረግላቸው በማድረግ መልካም ውጤትን እንዳገኙ ገልጸዋል። ግን ደግሞ ይሄ መድኃኒት በተለያየ የሕክምና ደረጃ ላይ ባሉ ታካሚዎች ላይ የተለያየ ውጤት አለው ብለው ተናግረዋል። ስለዚህ በዚህ ጥናታቸው ያገኙት ምንድን ነው? በመተንፈሻ መሳሪያ ወይም ቬንቲሌተር ላይ ያሉ የኮቪድ ተጠቂዎች ለ10 ቀን ያህል በታብሌት ወይም በ injection መልክ ተሰጥቷቸው ያመጣው ውጤት በ35% የሞት መጠንን መቀነስ ነው። ይህ ቀላል አይደለም። ይህ ማለት ምንድን ነው? ከስምንት ሰዎች ውስጥ አንድን ሰው ከሞት መታደግ ተችሏል ማለት ነው። በጥናቱ ላይ እንደተገለጸው ወረርሽኙ ከተከሰተበት ጊዜ ጀምሮ mechanical ventilator ለሚያስፈልጋቸው ታካሚዎች dexamethasone ን ብንሰጣቸው ኖሮ 5000 የሚያህሉ ሰዎችን ከሞት መታደግ እንችል ነበር ብለው አውጥተዋል። እንደሚታወቀው እስካሁን በዩኬ በኮቪድ ምክንያት 41,969 ሰዎች ህይወታቸው እንዳለፈ ይታወቃል። በሁለተኛ ላይ የተገለጹት ደግሞ ኦክስጅን የሚያስፈልጋቸው በኮቪድ የተጠቁ ታካሚዎች ናቸው። በእነዚህ ላይ dexamethasone ን ሲጠቀሙ የሞት መጠንን በ20% መቀነስ ችለዋል። ሶስተኛዎቹ group ኦች ደግሞ ቬንቲሌተርም ኦክስጅንም የማያስፈልጋቸው ናቸው። እነዚህ dexamethasone ን በመውሰዳቸው ምንም የታየ ጥቅም የለም ብለዋል። ስለዚህ ይሄ መድኃኒት ከሆስፒታል ውጭ ያሉ የመተንፈስ ችግር የሌለባቸው ሰዎች ላይ የምንጠቀመው መድኃኒት አይደለም ብለው መግለጫቸውን ሰጥተዋል። ይሄ እንግዲህ በዩኬ የተሰጠው መግለጫ ነው። በእኛ ሀገርም ደግሞ ትላንትና በዚህ ዙሪያ የጤና ሚኒስትሯ ዶክተር ሊያ ታደሰ ጉዳዩን clinical አማካሪ ቡድናቸው እየመረመረው እንዳለና ዛሬ ከድምዳሜ ይደርሳል ተብሎ እንደሚጠበቅ ገልጸዋል። በመድኃኒቱ ዙሪያ የቀረበው ማስረጃ ከስምምነት ከተደረሰ መድኃኒቱ በስፋት ስለሚገኝ ምንም ችግር አይኖርም ብለዋል። በቅርብ ጊዜ በ2020 March ላይ የወጣ አንድ ጥናት አለ። Link ኡን description ላይ አስቀምጫለሁኝ። ይህ ጥናት ምንድን ነው? ለ acute respiratory distress syndrome ወይም ARDS የ dexamethasone ቦታ ምንድን ነው የሚል ነው። ይህንንም ጥናት ያነሳሁት ለምንድን ነው? በኮቪድ የተያዙ ሰዎች ህመማቸው እየተባባሰ ከሄደ ለሞት የሚያጋልጣቸው ነገር ይሄ acute respiratory distress syndrome ወይም ARDS ነው። ይሄ ማለት በቀላሉ የመተንፈሻ አካል ወይም የሳምባ ስራ ማቆም ሊባል ይችላል። ስለዚህ dexamethasone የሚባለውን መድኃኒት acute respiratory distress syndrome ላለበት ሰው ብንሰጥ ምን ይሆናል የሚለውን ቀድመው አጥንተውታል። በጥናታቸውም ደግሞ ከግራፉ እንደምንመለከተው በነዛ ቀናቶች ውስጥ እነዚህ dexamethasone የተሰጣቸው ታማሚዎች ካልተሰጣቸው ሲነጻጸር ጥሩ የሆነ የመኖር probability እንዳላቸው ነው ጥናቱ ያረጋገጠው። ግን በእነዚህ ሰዎች ላይ ደግሞ የታየ ሌሎች side effect ኦች ነበሩ። ለምሳሌ የደም ስኳር መጠን መጨመር ወይም hyperglycemia፣ የኢንፌክሽን መጨመር ታይቶባቸዋል። የ mood መለዋወጥ፣ የ irritable መሆን፣ እንቅልፍ ማጣት እና የተለያዩ ችግሮች ተከስተዋል። እነዚህ የሚታወቁ የ dexamethasone side effect ኦች ናቸው። በነገራችን ላይ dexamethasone anti-inflammatory drug ነው የሚባለው። የ inflammation ን የሚቀንስ መድኃኒት ነው። Inflammation ወይም መቆጣት በራሱ normal የሆነ ሰውነታችን ባዕድ የሆኑ ነገሮች እንደ ቫይረስ ሊሆን ይችላል፣ ባክቴሪያ ሊሆን ይችላል፣ ወደ ሰውነታችን ውስጥ በሚገባበት ጊዜ ራሱን ለመከላከል የሚያደርገው ምላሽ ነው። ይህ inflammation ወይም መቆጣት ከውጭ የመጡት ተዋሲያን እንዳይራቡ ሊያደርግ ይችላል ወይም ደግሞ ሊገላቸው ይችላል። ግን ደግሞ ይሄ inflammation የሚቀጥል ከሆነ ጉዳት ሊያመጣ ይችላል። በዛ inflammation በተፈጠረው area ላይ የፈሳሽ መከማቸት፣ ከዛ አካባቢ ካሉ tissue ዎች fluid leak ያደርግና እዛ አካባቢ ፈሳሽ እንዲከማች ሊያደርግ ይችላል። በ acute respiratory distress syndrome ጊዜ የሚፈጠረው ይሄ ነው። በእንግሊዝኛው widespread inflammation የሚባለው ማለት ነው። በዚህ ምስል ላይ እንደምትመለከቱት በግራ በኩል ያለው X-ray normal ኡ ማለት ነው። በቂ አየር ወይም የኦክስጅን ልውውጥ በውስጡ ስላለ dark ሆኖ ነው የሚታየው። በቀኝ በኩል ያለው ግን በውስጡ ያለው አየር ስላልሆነ አብዛኛው የሳምባው ክፍል ነጭ ሆኖ ነው የሚታየን። ይህ የሆነበት ምክንያት ምንድን ነው? ቅድም እንዳልነው widespread inflammation ስላለ ነው። በዚህ ጊዜ ሳምባ በፈሳሽ ስለሚሞላ አየርን ማስገባትና ማስወጣት ያቅተዋል። በዚህ ጊዜ ታካሚዎች የ artificial መተንፈሻ መሳሪያ ሊያስፈልጋቸው ይችላል። ቅድም እንደጠቀስነው dexamethasone anti-inflammatory መድኃኒት ነው። ስለዚህ አንድ በኮቪድ የተያዘ ሰው መጀመሪያ ላይ ከፍተኛ የሆነ የቫይረስ replication ባለበት ሰዓት፣ ብዙ ቫይረሱ እየተራባ ባለበት ሰዓት ላይ normal የሆነው inflammation ይፈጠራል። ያም ደግሞ ይህንን ቫይረስ replication ኑን መራባቱን ለመግታት የሚረዳ ነው። Dexamethasone በሚወስድበት ጊዜ ግን ይህንን normal የሰውነት በሽታ ተከላካይ ምላሽን እንዲቀንስ ስለሚያደርገው ይበልጥ ቫይረሱ እንዲራባ ምክንያት ሊሆን ይችላል። ስለዚህ ቅድም ከጠቀስናቸው ውጪ፣ ማለትም mechanical ventilator ላይ ያሉ ወይም ኦክስጅን የሚያስፈልጋቸው በኮሮና የተጠቁ ታካሚዎች በስተቀር ሌሎች በቤት የሚገኙ በኮሮና የተጠቁ ሰዎች ይህንን መድኃኒት ቢወስዱ ከጥቅሙ ይልቅ ጉዳቱ ሊያመዝን ይችላል። ይህንን በደንብ ትኩረት ሰጥተን ማሰብ ያለብን ጉዳይ ነው ብዬ አምናለሁ። ምክንያቱም ከዚህ በፊት እንደምታስታውሱት የአሜሪካው ፕሬዚዳንት ዶናልድ ትራምፕ chloroquine ለኮቪድ-19 ፍቱን መድኃኒት እንደሚሆን ይሰማኛል ብሎ ተናግሮ ነበረ። በዛው መድረክ ላይ ደግሞ የ infectious disease expert የሆነው ዶክተር ፋውሲ ገና በጥናት ላይ ያለ ያልተረጋገጠ ነው ብሎ ቢናገርም እንኳን ብዙ ሰዎች መድኃኒቱን ቀድመው ገዝተው ቤት ያስቀመጡም ነበሩ። ግን ደግሞ ይኸው ምንም ጥቅም የለውም የሚል መግለጫ ደግሞ ወጥቷል ባለፈው ሳምንት ውስጥ። አሁንም መስማት የፈለግነውን ጥሩ ነገር ብቻ ሳይሆን ትክክለኛ የሆነውን መረጃ ከትክክለኛ ምንጭ እያየን እውነቱን እየመረመረን እንድንይዝ አሳስባለሁ። በጥንቃቄና በማስተዋል ይህንን ጊዜ እንደምናሳልፈው ተስፋ አደርጋለሁ። መልካም ቀን።